እግዚአብሔር ስሙ ይባረክ። ለሁሉም ቀን አለው። እመኑ እናንተ፣ በቁስላችሁ ላይ ኢየሱስ ይወርዳል። በቁስላችሁ ላይ ኢየሱስ ይነሳል። እኔ ተስፋ ቆርጬ ነበረ። እኔ ሞች በቃ ይሄ ዓለም ትቼ ያለው ብዬ ነበረ። ኢየሱስ ጌታ ነው። የእግዚአብሔር ስሙ ይብሩክ ይሁን። እግዚአብሔር ሰው ላይ ዘይት አለው፣ ክብር አለው፣ ሞገስ አለው። ሃሌሉያ። ይሄን የረገጠ ሰው መድኃኒት ይዞ ነው የሚሄደው እንጂ ባዶ እጅ አይወጣም። ሃሌሉያ። እኔ ከዚህ አፈር ወስጄ ቤቴ ውስጥ በትልቁ ሃይላንድ ጨምሬ ይኸው የእግዚአብሔር ሆስፒታል ላይ ገብቻለሁ ብዬ በሁለቱ ጡት ድኜ መጥቻለሁ። ሃሌሉያ፣ ሃሌሉያ። ኢየሱስ
የተደረገለት ብዙ ያወራል። እናቴ ሲነግሩኝ እንዲህ ነው ያሉኝ፣ ልጄ በካንሰር ምክንያት ሁለቱም ጡቴ በሰበሰ አሉኝ። አጠቃላይ ሁለቱም ጡቴ በሰበሰ፣ ቁስል ነው የሆነው በካንሰር ምክንያት። እሳቸው አልገለጹትም። ግራ ገባኝ። የእግዚአብሔር ሰውን በግል ማግኘት ፈለግኩ፣ ግን አልቻልኩኝም። እንደዚህ አረኩ። ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን መጣው። የእግዚአብሔር ሰው እግሩ ረግጦ ያለፈበትን አፈር ወስጄ በ2 ሊትር ውሃ በጠበጥኩና ጡቴን ተቀባሁት። ይሸታል አሉኝ፣ ቆስሏል አሉኝ፣ በስብሷል አሉኝ። የሚገርመው ነገር ልክ የእግዚአብሔር ሰው የረገጠውን የእግሩን ትቢያ ያለበትን አፈር ነው ወስጄ በጥብጬ የተቀባሁት አሉኝ። የሚገርመው በስብሶ የነበረ ጡቴ፣ ቆስሎ የነበረ ጡቴ በንጋታው ሙሉ ለሙሉ ደርቋል። ሐኪሞች የካንሰር አዋጅ ነው ብለው ነግረውኝ ነበር። እግዚአብሔር ከካንሰር አዋጅ ነፃ አውጥቶኝ ጡቴም አልተቆረጠም፣ በስብሶ የነበረ ጡቴ እግዚአብሔር ፈውሶታልና ይህንን ልመሰክር በፊታችሁ ቆሜያለሁ። ጌታን በጭብጨባችሁ አክብሩልኝ ይላሉ። እስቲ አክብሩላቸው። ክብር ለኢየሱስ ይሁን።
ሌላው ደግሞ ሲቀጥል ሴትዮዋ ጎረቤት ናት፣ ቤት አላት፣ ልጆቿ አላት። ግን የምትበላው የምትጠጣው ምንም ነገር የላትም ቤት ውስጥ። ሰይጣኑ ለካ ከስር ሰልቦ ሰልቦ ይወስዳል። እሷ ግን አታውቅም። እሷ ግን ሃይማኖቷ ሌላ ነው። ታምኛለሽ፣ እኔ ሲሰጥ አንቺ በእምነት ትወስጃለሽ አልኩ። ተንበርክካ ወሰደች። በሃይላንድ አፈሩን ጨመርኩና ውሃ ሙሉ ሰጠው። በምጣዱ ዙሪያ እንዲድፍና በውስጡ እንድፊ አልኳት። ከዛ እባቡ ሞተ፣ ውጪ አደረ ተባለ።
እርግማንን የሚሰብር ቅባት።
ይሁንለት። በምስጋና ላይ ምስጋና ይገባዋል የኔ ጌታ። በጭብጨባ ላይ ጭብጨባ ይገባዋል የኔ ጌታ። ጌታ ጌታ፣ በጩኸት ላይ ጩኸት ይገባዋል የኔ ጌታ። ይገባዋል፣ ይገባዋል ለታደገን፣ ላስመለጠን ለድንቁ ኢየሱስ ይገባዋል።
ኢየሱስ። አንድ ሰው ጮሆ እስቲ ኢየሱስ ይበል እስቲ። እርግማንን የሚሰብር ቅባት፣ ካንሰርን የሚነቅል ቅባት። አንድ ሰው ጮሆ ኢየሱስ አይልም። ምን ያህል ጊዜ ነበር እናቴ ጡቶት በስብሶ የነበረው?
ጡቱ በቃ ተስፋ ቆርጬ አንድ አመት ይሆናል። ማንም አላሳይም። ልጆቼ አምስት ልጆች አሉ። እኔ ከሞትኩ ጎበዝ ሆናችሁ ኑሩ፣ አባታችሁ ሞቷል። እኔ ግን ከሞትኩ ጥንቃቄ ሆናችሁ ኑሩ ብዬ አልጋ ላይ ተኝቼ ጡትን ዘርግቼ ያሳየው። ልጆቼ አይቶ ዝግንን አሉ። ደግሞ እንደገና እኔን አልጠየቁም። ሐኪም ቤት እንሂጂ አለ ሲሉ የኔ አምላክ ሐኪም አለ። የእስራኤል አምላክ፣ የእስራኤል አምላክ ቀልድ አይደለም፣ ይወቁ። ቀልድ አይደለም፣ አምናችሁ ኑ። እግዚአብሔር ከወንበራችሁ እናንተ እዛ የተቀመጣችሁ እዚህ ያመጣል። ቃና አለ። አይዛችሁ፣ ኢየሱስ ጌታ ነው። ከዛ እኔ ለነሱ እምቢ አልኩኝ። እኔ ያዝኩ ጀግና የት ሄዶ እኔ ሐኪም ቤት ጡቴን አስቆርጣለሁ፣ አላስቆርጥም። ሃሌሉያ። በጡቴ መጥቻለሁ። አንድ አመት ሙሉ አሞኝ ይኸው ሆስፒታል ገብቻለሁ። እንዲህ የቀባው ልብሱን እንዲህ አልብሼ ማንም ሳያይ። ከዛ ደግሞ ብብቴ ጋር መጣ። አትችልም አንተ እዚህ ጋር መጣ፣ አትችልም። ኢየሱስ አሁን ነፃ ነኝ። በበሽታ ሁሉ እግዚአብሔር እርግፍ አደረገኝ።
ከእግዚአብሔር ሰው አሁን ቅባት ነው የሚፈልገው። እብዶቹ ደግሞ እዚህ ጋር የሚተኙት አሉ። አፈሩን ወስጄ ፊታቸው ላይ እርግፍ አደርጋለሁ። ከዛ ምንድን አሉ? አንዱ ድንጋይ ወረወረ፣ እኔን አልመታም፣ ለራሱ ተነስቶ ሄዷል። ኢየሱስ ስራ አለው። ኢየሱስ በቤተ ምንም ሳይኖርም እንዲህ ሸብሽቤ ከየትም አምጥቼ ቤቴ ቁጭ አድርጌ የሚበላ ሰው
ሃሌሉያ። አንድ ሰው ኢየሱስ አይልም።
ኢየሱስ።
እጃችሁን ከፍ አድርጉልኝ። ለሰው የማይቻል እግዚአብሔር እምነት የአንበሳ አፍ የሚያዘጋ፣ እሳትን ውሃ የሚያደርግ።
ይቻላል። አሜን። አሜን።
አፈር ተቀባው ነው። ና እስቲ። አንድ ሰው የሚፈወስበት መንገዶች ብዙ ነው። አንዳንድ ሰው ጌታ ለክብሩ ይፈውሳል። አንዳንድ ሰው ነቢይ ጸልዮ ሰው ይፈወሳል። አንዳንድ ሰው አምኖ ይፈወሳል። እሷ እንዳለች እንዳሉን ከሆነ አፈር ተቀበዋል። ለሙከራ ሳይሆን ለመፈወስ ነው። ለሙከራ አልተቀባውም አለች። ተቀባው፣ ቁስል part ሁሉ ይፈወሳል ብዬ አመንኩ። ተቀባው፣ ተፈወስኩ። ያንን ወስጄ ለአንድ ቤት ሰጠው። ከቤቱ ዘንዶ ሞተ። እጃችሁን ከፍ አድርጉልኝ።
Receive it.
ጌታ ሁሌ የሚሰራበት መንገዱ አንድ አይደለም። አንዳንድ ሰው ጸልየን ይፈወሳል። አንዳንድ ሰው አምኖ ይፈወሳል። አንዳንድ ሰው በውሃ ይፈወሳል። አንዳንዱ በአፈር ይፈወሳል። አንዳንዱ በጥላ ይፈወሳል። አንዳንዱ አይተን ይፈወሳል። ለአንተም ዛሬ ፈውስ ይሆናል።
አሜን።
እስኪ ቀኝ ክፋን በእኛ ቤት ካንሰር አይሰራም።
በእኛ ቤት ካንሰር አይሰራም።
እባብ አይሰራም።
እባብ አይሰራም።
ዘንዶ አይሰራም።
ዘንዶ አይሰራም።
ሌላ መንፈስ አይመለክም።
ሌላ መንፈስ አይመለክም።
በኢየሱስም ሆነላችሁ።
አሜን።
እኔ የወንጌል መምህር አበበ ቦሩ እባላለሁ። ከጉጂ አካባቢ ነው የመጣሁት። ከዚህ በፊት ከ5 ዓመት በፊት ዶክተር ሰለሞን የሚባል እዚህ ሐዋሳ ዶክተር ነበረ። ጉበቴ ላይ ካንሰር አለብህ ብሎኝ ነበረ። ሌላ ነገርም አንድ ጋ ኦፕራሲዮን አደርግልሃለሁ ተዘጋጅተህ ና አለኝ። አልመጣሁም። ከዛ በኋላ እንደ አጋጣሚ እዚህ መጣሁና እዚህ የእግዚአብሔር ሰው ሐዋርያው እስራኤል ጸለየልኝ። ሌላ ቦታ ሄጄ ስመረምር ሌላ ዶክተር ደግሞ ነፃ ነው ጉበት ብሎ መረጃ ሰጠኝ።
ለጌታ ክብር አታመጡም? ዶክተሩ ጋር፣ የመጀመሪያው ዶክተር ጋር ሲሄዱ ምን አለው?
የመጀመሪያው ዶክተር ካንሰር አለብህ የጉበት አለ።
ተጸልዮሎት ከዚህ ሲወጡ ሌላ ቦታ እንደሄዱ ነግረውኝ ነበር።
ሌላ ቦታ sonography ተነሳው፣ በደንብ ሁለት ጊዜ መልሶ አየኝና ከዛ ጉበትን ነፃ ነው፣ ነፃ ነህ አላየሁም።
ለጌታ ክብር አታመጡም? ደግማችሁ። እንደዚህ ነው ያለኝ። በጣም የሚገርም ነው። ለአንድ ዓመት አይደለም፣ ለ2 ዓመት አይደለም፣ ለ3 ዓመት አይደለም፣ ለ5 ዓመት ያህል የጉበት ካንሰር ታማሚ ነበርኩኝ። ከዚህ ነገር የተነሳ በጣም እሰቃይ። ወደ ዶክተር ሰለሞን ጋር ሄድኩኝና ስመረመር በጉበት ላይ ካንሰር አለ አለኝ። በዛ ሰዓት ነው ይህንን አዋጅ ሰምቼ ነው ወደዚህ የገባሁት። የእግዚአብሔር ሰው ሐዋርያው ጸለየልኝ። ሰዎች ከማይድኑበት በሽታ፣ ከካንሰር በሽታ እግዚአብሔር ነፃ አውጥቶኛል ይላል። ለጌታ ክብር አምጡ ደግማቸው። የሆነለት ነገር ትልቅ ነውና ጋሼ፣ በዚህ ሚዲያ የሚመለከቱት በዚህ ስፍራ ደግሞ በተለያየ ጥያቄ ውስጥ ያሉ ሰዎች አሉና ለነሱ የምታስተላልፈው መልእክት አለ?
አዎ፣ የማስተላልፈው ነገር ቢኖር ሰው ሐኪም የማይችለውን፣ አሜሪካ ሄዶ የማይዳንበት፣ መርፌ የማያድነው፣ ብዙ ሰዎችን እየፈጀ ያለውን መጥቶ አጸልየው እንዲድኑ እኔ ወደዚህ ጋብዛቸዋለሁ።
ለጌታ ደግማችሁ ክብር አምጡ።
Isin yaamaa warri afaan Oromoo beektan Oromoodha. Achii dhufee asii fayyuu danda'e. Waaqayyo dhukkuba kaanserii kamirraayyuu nama bilisa baasa. Kana dhiisi, ani addunyaa irratti dhukkuba kaanserii caalu dhaga'ee hin beeku. Kan nama lafarraa fixaa jiru isa koottaa asii fayyaa. Wangeelli hin fayyisaa, namni Waaqayyoon fayyisa.
Waaqaaf galata galcha. ደግማችሁ ለጌታ ክብር አምጡ። Baga fayyite, baga Waaqayyo si gargaare.
እኔ የመጣሁት ከዚሁ ከሐዋሳ ነው።
በመጀመሪያ ደረጃ እዚህ ይሄን church ያወቅኩት በእህቴ ህመም ነበረ። እህቴም በጣም አሟት ነበር። ወደዚህ ይዘናት መጣን። አንድ እህት በጌታ ናት እና እሷ ናት ጠቁማ guest house ያስገባችው። Guest house በገባችበት ጊዜ ተጸልዮላት ከጨጓራ ካንሰር ተፈውሳለች።
ለጌታ ክብር አምጡ። በምን ካንሰር?
ከጨጓራ ካንሰር እና በሷ ፈውስ ተደንቄ እኔ መከታተል ጀመርኩኝ። ኦርቶዶክስ ነበርኩኝና ሁሌ እከታተላለሁ። ወደዚያ ሮብ ሮብ እመጣለሁኝ እና ልጅ የምትፈልጉት አለ እስራኤል እና በዛን ሰዓት ተነሳሁኝ። ሆዳችሁን ያዙና የምትፈልጉትን ሰይሙ አለ። እኔ በፊት ወንድ ልጅ በጣም እፈልግ ነበረ። ሴቷን ከመውለዴ በፊት ከአመት በላይ እምቢ ብሎኛል ለመውለድ እየፈለግኩኝ የምትፈልጉትን ሰይሙ፣ ሆዳችሁን ያዙና አለ። ያዝኩኝ፣ ሰየምኩኝ። ወንድ ልጅ በአመቱ ወልጄ መጣሁ።
እረ ለጌታ ክብር አምጡ፣ እልልታ አምጡ። ኢየሱስ ጌታ ነው። እሷ ስትናገር እንደዚህ ነው አለችኝ። እህቴ በጨጓራ ካንሰር ለረዥም ዓመታት ታመመች። ሶዶ ኦቶና ሆስፒታል ተመላለሰን፣ ከኛ አቅም በላይ ነው ተባለ። ወደ አላባ ተመላለሰን፣ አልተቻለም። ሐዋሳ ሪፈራል ሆስፒታል ሄደን ይዛችኋት ሂዱ ተስፋ የላትም አሉኝ። ይህንን አዋጅ ይዘን ልክ ከሆስፒታል ወጥተን ለምን ሐዋርያው ዛሬ ያገለግላል፣ ሐዋርያው ያለበት Jesus Wonderful Church ለምን አንሄድም የሚል ሀሳብ መጣና ይህን አዋጅ የሞት አዋጅ ይዞ ወደዚህ ቤተ ክርስቲያን በሚመጣበት ጊዜ የእግዚአብሔር ሰው እንደዚህ ብሎ ተናገረ። በአንቺ ላይ የታወጀ የጨጓራ ካንሰር ከዚህ ሳትወጪ ተነቅሏል አለ። ኢየሱስ ያድናል። ልክ ከዚህ ሳትወጣ ሄዳ እዛ ቦታ አለሽ የተባለበት ቦታ ሄዶ ሲያዩ የጨጓራ ካንሰር አለሽ ያለው ዶክተር ሲመረምርና ሲያይ የለብሽም ነፃ ነሽ አለ። ለጌታ ክብር አምጡ። ኢየሱስ ጌታ ነው። በመቀጠል ወንድ ልጅ መውለድ እፈልግ ነበረ። ለረዥም ዓመት ወንድ ልጅ እፈልግ ነበረ። ይህን ጥያቄ ይዤ ወደዚህ መጣው። ሐዋርያው እንደዚህ አለ፣ የምትፈልጊው ወንድ ልጅ ሰጠውሽ። የዛሬ ዓመት ወንድ ልጅ ወልደሽ ነው ያለ። አሁን የሚያምር ቆንጆ ልጅ እግዚአብሔር ሰጥቶኝ እንደ እግዚአብሔር አፉ ቃል እግዚአብሔር መልካም ልጅ ሰጥቶኝ ለእግዚአብሔር ክብር አምጥቻለሁ። የሐዋሳ ቅዱሳን እግዚአብሔርን አመስግኑልኝ ትላለች። እግዚአብሔርን አመስግኑላት።
ጌታ ትልቅ ነው። ጌታ ትልቅ ነው። እግዚአብሔር ትልቅ ነው። ስሙ ለዘላለም የተባረከ ይሁን። እኔ እዛ ስሜ እንግዲህ ስሜ ሸዋዬ ጎታ ነኝ። የመጣሁት ከወላይታ ሶዶ እዚህ ወንድሜ አለ። ልክ በጣም አሞኝ ነበረ። ከጆርዳን ስራን ትቼ ነው የመጣሁት። በጣም አመመኝና ከዛ ስራ በራሴ ቲኬት ቆርጬ ትቼ መጣሁ። እግሬ እጄ ሁሉ ታሰረ። ከዛ ልክ ወንድሞቼ ሐኪም ቤት ትሄጃለሽ ምናምን ብሎኝ አልሄድም፣ የሐዋርያው እስራኤል አምላክ ይፈውሰኛል ብዬ እምነት ነበረ፣ ሙሉ እምነት ነበረና ወደዚህ መጣው። Guest house ገባው። እስራኤል ጸለልኝ፣ ታሪክሽ ተቀየረ፣ አሁን ተፈውሰሻል ብሎ እሱ ጸለየ። እኔ እሱ እንደ ጸለየ በእምነት ተቀበልኩት። እዚህ ስመጣ እንግዲህ የእህቴ ልጅና ወንድሜ ሁለቱም ሸክሞ ነው ያመጡት። ከዛ እግዚአብሔር ፈወሰኝ። እግሬ ሁሉ ተፈታ፣ እጄ ሁሉ ተፈታ። ምንም መንቀሳቀስ አልችልም ነበረ። ጌታ በጣም ነው የረዳኝ። እግዚአብሔር ለዘላለም ዓለም ስሙ የተባረከ ይሁን። ጌታ ትልቅ ነው፣ ስሙ ይባረክ።
አንድ ሰው ጮ ኢየሱስ ይበል እስቲ። ክብር ለኢየሱስ ይሁን። አሁን እሷ ስትናገረው ቀለል ያለ ነው አይደለ? ስትነግረኝ እንደዚህ አለችኝ። ከጆርዳን ከተማ ወይም ከጆርዳን አገር deport ተደርጋ ነው። Deport የተደረገችው just መስራት ስለማትችል እጇም እግሯም ተሸመቀቀ፣ ሽባ ሆነ፣ ታሰረ፣ መንቀሳቀስ አትችልም። ስለዚህ deport አረጓት፣ ወደ አገሯ መጣች። ስትመጣ already ወደ ሆስፒታል አይደለም ወደ እግዚአብሔር ሰው ነው የመጣችው። ስትነግረኝ ለ6 ወር ሙሉ አለችኝ፣ ለ6 ወር ሙሉ አልጋ ቁራኛ ነበርኩ አለችኝ። ሰው ነው አንስቶ ሽንት ቤት የሚወስደኝ፣ ሰው ነው የሚያጎርሰኝ፣ ሰው ነው የተጸዳዳሁትን የሚጠርግ፣ ሰው ነው ብቻ እጄም አይሰራም። እጄ ታጥፎ እዚህ ጋር ተለጥፎ ደርቆ ቀረ። አንዱ አይደለም ሁለቱም እጅ፣ ይሄም ደርቆ ቀረ። እግሬ ታጠፈ ደርቆ ቀረ። ይሄም ደርቆ ቀረ። ደርቆ የቀረው እጄም እግሬም ለአንድ ቀን አይደለም፣ ለ2 ቀን አይደለም፣ ለ10 ቀን አይደለም፣ ለ20 ቀን አይደለም፣ ለ6 ወር ሙሉ ምንድነው ደርቆ ነበር። እስቲ አንድ ሰው ጮ ድንቁ ኢየሱስ ድንቅ ያደርጋል ይበል።
ወደ እግዚአብሔር ሰው ውሰዱኝ ያልኩኝ ወደ እግዚአብሔር ሰው መጣው። የእግዚአብሔር ሰው አይዞሽ እጅሽም ይፈታል እግርሽም ይፈታል ብሎ ጸለየ። በጸለየ በአምስተኛ ቀን ነው እጄ የተለቀቀው አለች፣ እግሬ የተለቀቀው አለች። ዛሬ ልመሰክር ስለፈለግኩ ነው ከወላይታ ሶዶ የመጣሁት። የታሰሩ እጆቼንና የታሰሩ እግሮቼን እግዚአብሔር ፈቷቸዋልና በጭብጨባ ጌታን አክብሩልኝ ትላለች።
ናይ ወደዚህ እጃችሁን ከፍ አድርጉልኝ። በእናንተ ዘር ማንዘር ሽባ አይኖርም።
አሜን።
እስቲ በእኛ ዘር ማንዘር በሉ እስቲ።
በእኛ ዘር ማንዘር በኢየሱስ ስም ሽባ አይኖርም።
በኢየሱስ ስም በሉ እስቲ። ሽባ አይኖርም በሉ እስቲ። በተለይ በአረብ ሀገር ላላችሁ ልጆች ለሁላችሁ ቃል አወጣለሁ፣ በሰላም ትመጣላችሁ።
አሜን።